ጉንፋን የምንለው ህመም የላይኛውን የመተንፈሻ አካል የሚያጠቃ በቫይረስ የሚመጣ ህመም ነው። የላይኛውን የመተንፈሻ አካል ስንል የሚያጠቃልለው አፍንጫ አካባቢ ያለው የአፋችን የውስጠኛው ክፍል፣ ላንቃ አካባቢና ጉሮሮ አካባቢ ያለውን የሚያጠቃ ቀለል ያለ ኢንፌክሽን ነው። አንድ ሶስተኛ የሚሆነው ጉንፋን በ rhinovirus ነው የሚመጣው። ስለዚህ ዋነኛው ጉንፋን አምጪ ቫይረስ rhinovirus ነው። Rhinovirus ብዙ ጊዜ የሚከሰተው መስከረም፣ ጥቅምት አካባቢ ነው። እንደዚሁም ደግሞ ሌሎች ቫይረሶች እንግዲህ ሌሎች ኢንፍሉዌንዛ እንደዚህ ደግሞ ብዙ ጊዜ ጥር፣ የካቲት አካባቢ እንደ ቫይረሶቹ ይለያያል ያለው ወቅት የመምረጡ ነገር እንደ ጉንፋን አምጪው ቫይረስ ይለያያል። አንዳንድ ቫይረሶች ወቅት ይመርጣሉ፣ አንዳንዶቹ ደግሞ ወቅት የማይመርጡ ጉንፋን አምጪ ቫይረሶች አሉ። በቫይረስ የሚመጣ ኢንፌክሽን ነው። ቫይረሶቹ ብዙ አይነት ናቸው። ከ200 በላይ የሚሆኑ ቫይረሶች ጉንፋን ሊያስከስቱ ይችላሉ። እንግዲህ ቫይረሶች በባህሪያቸው በጣም ተላላፊ ናቸው። ስለዚህ ብዙ ጊዜ የምንኖርበት አካባቢ የምንሰራበት አካባቢ በጣም የተጨናነቀ ቦታ ከሆነ በቀላሉ እነዚህ ቫይረሶች ከአንድ ሰው ወደ አንድ ሰው ሊተላለፉ ይችላሉ። ስለዚህ ዋነኛው አጋላጭ ሁኔታ የሚባለው ለጉንፋን ምንድነው? የተጨናነቀ አይነት የአኗኗር ዘይቤ ሊሆን ይችላል። የተጨናነቀ አይነት የምንሰራበት ቦታዎች፣ ትራንስፖርት አካባቢ ያለው ነገር ትንሽ ጉንፋን ጋር ተያይዞ ያለው የመተላለፍ እድሉን ከፍ ያደርገዋል። ስለዚህ ታዳጊ ሀገሮች በአጠቃላይ ጉንፋን የሚባለው ነገር በጣም የተለመደ ነው። ያደጉት ሀገሮች ላይም እንደዚሁ ነው። ግን እኛ ጋር በጣም ይበዛል። የምንኖርበት አካባቢ ትንሽ የተጨናነቀ ስለሆነ። ምልክቶቹ ምንድናቸው? እንግዲህ ከሚያጠቃው አንጻር አፍንጫ አካባቢ እንደ ፈሳሽ ነገር ማቃጠል አይነት ስሜት፣ ትንሽ አፍንጫ አካባቢ መዝጋት አይነት ስሜት ሊኖር ይችላል። ጉሮሮ አካባቢ እንደዚሁ እንደ ቁስለት አይነት ስሜት ሊኖር ይችላል። ሌላኛው ሳል ነው። ሳሉ ብዙ ጊዜ ደረቅ ያለ ሳል ነው የሚሆነው። ስለዚህ በዋነኝነት እነዚህ ናቸው ሶስቱ ምልክቶች። ግን እንደ ተጨማሪ አንዳንድ ሰዎች ላይ ቀለል ያለ ትኩሳት ሊኖር ይችላል። ተጨማሪ ጠንከር ያለ ትኩሳት፣ ብርድ ብርድ ማለት፣ ጡንቻ ላይ መጋጠሚያ ላይ ያለው ህመም፣ ምግብ ፍላጎት መቀነሱ ጠንከር ካለ ያ ነገር ጉንፋን ብቻ ላይሆን ይችላል። ስለዚህ ይሄም አንድ ኮሮና እና ሌሎች ኢንፍሉዌንዛ እንደዚህ ያልኳቸው አይነት ቫይረሶች የሚያመጡት የመተንፈሻ አካል ኢንፌክሽን ሊሆን ይችላል። ጉንፋን በባህሪው ቀለል ያለ ነው፣ እነዚህ ነው የሚያጠቃው። ስለዚህ ሌሎች ምልክቶች ካሉ ኮሮናን ማሰብ ያስፈልጋል። ምክንያቱም አሁን ያለንበት ጊዜ ከ2 ዓመት ጀምሮ ያው ኮሮና በተደጋጋሚ እየመጣ የሚሄድበት ወቅት ስለሆነ ማህበረሰቡ ላይ እንደዚህ አይነት ጠንከር ያሉ ምልክቶች ትኩሳት፣ ምግብ ፍላጎት መቀነስ፣ ቁርጥማት፣ ብርድ ብርድ ማለት እነዚህ ነገሮች ጠንከር ሲሉ ወደ ሕክምና ተቋም መጥተው ምርመራ ማድረግ ያስፈልጋል ማለት ነው። ጉንፋን እንደተባለው ቀለል ያለ ምልክት ነው ያለው። ስለዚህ ቤት ውስጥ መታከም ይችላል። ትኩስ ነገሮች ጥሩ ናቸው በጣም ሻይ፣ ትኩስ ነገር ስንጠጣ የጉሮሮ አካባቢ ያለው ስሜት ይቀንሳል። ጉሮሮ አካባቢ ያለው መቆጣት በተወሰነ ደረጃ ስለሚቀንስ ሳልም ደረቅ ሳል ቀለል ይላል። በቀላሉ ሀክታ ማውጣት ይቻላል ትኩስ ነገሮች ስንወስድና ከዛ አንጻር ምልክቶቹን በጣም ያስታግሳል። ምልክቶቹ የሚቆዩበትንም ጊዜ ያሳጥረዋል። ለምሳሌ 4 ቀን 5 ቀን የሚቆይ ምልክት ወደ 3 ቀን እንደዚህ ዝቅ ይላል ትኩስ ነገር አብዝተን ስንወስድ ማለት ነው። ሌላው ቀለል ያሉ ማስታገሻዎች መውሰድ ይቻላል። እንግዲህ ቀለል ያለ ራስ ምታት ካለ እንደዚሁ ፋርማሲ ላይ የምናገኛቸው እንደ ፓራሲታሞል እንደዚህ ነገሮች ጉሮሮ ላይ ያለውን ስሜት ራስ ምታቱን ስለሚያስታግሱት እነሱን መጠቀም ይቻላል። ሌላው ማር አይነት ነገር ጥሩ ነው፣ ይመከራል። ጉሮሮ ላይ ያለውን መቆጣቱን ይቀንሰዋል። ኮት ስለሚያደርግ ማር ይሄ ጉሮሯችን የቆሰለ አይነት ነገር ስሜት ካለ እሱ ቀለል ያደርግልናል። ሕክምና ተቋም እኛ የምንሰጣቸው እንደዚሁ ማስታገሻዎች ነው የምንሰጠው። ምልክቶችን የሚያክሙ ቀለል ያሉ ማስታገሻዎች፣ የህመም ማስታገሻዎች እንሰጣለን። ሌላው ደረቅ ሳሉ በጣም የበዛ ከሆነ ሳሉን የሚቀንሱ ሽሮፖች እንደዚህ እንጠቀማለን። የተያዙ ሰዎች በተለይ መጀመሪያ አንድ ቀን ሁለት ቀን አካባቢ ጉንፋን እንደያዘን ወደ ሰው የመተላለፍ እድሉ ከፍ ያለ ነው። ስለዚህ ጉንፋን ከ3 ቀን እስከ 10 ቀን ድረስ በአማካይ የሚቆይ ህመም ነው። ስለዚህ መጀመሪያ አካባቢ በተለይ አንድ ቀን 2 ቀን አካባቢ እረፍት ማድረግ ያስፈልጋል። ቤት ላይ መቆየት ያስፈልጋል ከተቻለ ማለት ነው። ወደ ስራ ቦታ ከተቻለ መቅረት፣ ስራ ግዴታ ከሆነ ግን እቺ አንድ ሁለት ቀን ላይ ስራ ቦታ ወይም ደግሞ የተለያየ ቦታ ሲንቀሳቀሱ እጃቸውን ማጽዳት ያስፈልጋል። ማስክ መጠቀም ያስፈልጋል ጉንፋን የያዛቸው ሰዎች።